በዓለም ዝናን ያተረፈች ናት። ግን ወላዲተ አምላክ ድንግል ማርያም በምልጃዋ፣ ልጇ ኢየሱስ ክርስቶስ ደግሞ በፍቅሩ ወደ ቤቱ ጠርቷት ከእንግዲህ ዓለም በቃኝ፣ የኦርቶዶክስ ተዋሕዶ ዘማሪ ሆኛለሁ ያለች አንድ እህት አለች። ማርታ አሻጋሪ ወደዚህ ነኝ፣ ወደዚህ ነኝ እህታችን። እሺ፣ እግዚአብሔርን አመስግን። ማርታ እንኳን ለዚህ አበቃሽ።
እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ ስንት ዘፈን ስንት ካሴት ታወጥተሻል ከዚህ በፊት?
11።
11 አልበም አለሽ። እሺ፣ አሁን የምትኖሪው በዛ ነው፣ የምትተዳደሪው በዛ ነው። ቶሮንቶም ካናዳ መጥቻ አይቻለሁ። ልጆችም አሉሽ። በመላው ዓለም ትዞሪያለሽ በዚህም ስምሽ። ግን ካሁን በኋላ በቃኝ፣ ድንግልን ከነ ልጇ ላመስግን ብለሽ ለመወሰን እንዴት በቃሽ?
እግዚአብሔር ፈቅዶልኝ ሁል ጊዜ ጸሎቴ ስለነበረ ክብር ምስጋና ለሱ ይሁን። እግዚአብሔር ፈቀደልኝ። ድንግልን ሁሌ ለምናት ነበር ለብዙ ዓመት፣ ለረጅም ዓመታት እና ስለተሳካልኝ ለወደፊትም ደግሞ እንዲጠብቀኝ እግዚአብሔር ፈቃዱ ይሁን እንዳገለግለው። እኔ ለሱ የምገባ አይደለሁም፣ ግን እግዚአብሔር የተመሰገነ ይሁን።
ድንግልን እለምናት ነበረ፣ ከዛ ሕይወት አውጪ ብዬ ጸልይ ነበረ። መጨረሻ ላይ ግን ጨከንኩኝ፣ ድልድዩንም ሰበርኩት። ልጇ አገዘኝ፣ ወደ ቤቷ መጣው። ካሁን በኋላ ንስሐ ገብታለች፣ በቤተ እግዚአብሔር ነው ያለችው። ቆርበሻል፣ ስጋ ወደሙን ተቀብላለች። ስለዚህ ካሁን በኋላ ለዓለም ሳይሆን የምትዘፍኚው፣ ካሁን በኋላ በጨለማ ቤት ውስጥ በሌሊት ሳይሆን ከዓለም ጋር የምትዘፍኚው፣ አሁን ከካህናት ጋራ፣ አሁን ከዘማሪያን ጋራ፣ አሁን ከምዕመናን ጋራ በአንድነት ሆነሽ ትዘምሪያለሽ።
አዎ፣ እግዚአብሔር ፈቃዱ ይሁንልኝ። አዎ፣ በእኔ በኩል ወስኛለሁ። እግዚአብሔር ፈቃዱ ይሁን።
እሺ፣ ስለዚህ አሁን አንድ መዝሙር እንድትዘምር አንድ መዝሙር ሲዘምር
አብረን እንዘምራለን። የሥላሴ መዝሙር ነው መዘመር የምፈልገው። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ
ከመዘመሯ በፊት የዘላለም ሕይወት የሚያሰጠውን ከዛ ሕይወት ወጥታ፣ ከዘፈን ሕይወት ወጥታ የክርስቶስን ስጋና ደም ቅዱስ ቁርባንን ንስሐ ገብታ መቀበሏ በእውነት መታደል ነው። ከዚህ በላይ ክብር የለም። ስለዚህ እግዚአብሔር የተመሰገነ ይሁን። ሳምንትም እንዲሁ ትመጣለች። አሁን ግጥም ዜማ የተዘጋጀላት ነው። እግዚአብሔርን ደግሞ ታገለግላለች። ለዚያ በቃት እግዚአብሔር የተመሰገነ ይሁን።